يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ የተከበራችሁ አባቶቻችን እንዲሁም ወንድሞቻችን፣ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ለዚህ ለተከበረ ወር አድርሶናል። ይህ የተከበረው ወር አላህ ስብሓነሁ ወተዓላ ቁርአኑ ላይ የተናገረለት፣ ነቢያችን አለይሂ ሰላቱ ወሰላም አበክሮ የመከሩለት፣ ሰሃቦችም ሲለፉለትና ወደ አላህ ሲቃረቡለት የነበረ ትልቅ ወር ነው። በዚህ ወር መጠቀም የቻሉ ሰዎች ከጀሃነም አላህ ስብሓነሁ ወተዓላ ነፃ ያወጣቸዋል። እንዲሁም በዚህችም ቅርቢቷ ዓለም ከተለያየ ችግርና ሙሲባዎች ይጠብቃቸዋል። ይህንን ወር በቀልድና በጫወታ በፌዝ አላህና ነቢዩን አለይሂ ሰላቱ ወሰላም በሚያስቆጣ ነገር የሚያሳልፉ ሰዎች የከሰሩ ሰዎች እንደሚሆኑ ነቢያችን አለይሂ ሰላቱ ወሰላም ተናግረዋሉ። ለዚህ ነው የአላህ መልእክተኛ አለይሂ ሰላቱ ወሰላም ሶስት ጊዜ ሚንበር ላይ አሚን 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 ካሉ በኋላ ሰሃቦች ነቢዩን አለይሂ ሰላቱ ወሰላም ሲጠይቋቸው ከሶስቱ አንዱ ይህ ረመዳን ደርሶበት በዚህ ረመዳን አላህ ስብሓነሁ ወተዓላ አድርሶት ወንጀሉ ሳይማር ባህሪው ሳይቀየር ወደ አላህ ስብሓነሁ ወተዓላ እሽቅድድም አድርጎ ማህርታን ሳያገኝ ያለፈው የሆነ ሰው ከአላህ ራህመት ይራቅ፣ አሚን በላለኝ አሚን አልኩኝ አሉ ነብዩ አለይሂ ሰላቱ ወሰላም። ከእንደዚህ አይነት ሰዎች ላለመሆን ሌት ተቀን መልፋትና እሽቅድድም ማድረግ ያስፈልጋል። ባለፉ ቀናቶች የተጠቀሙ ሰዎች አልሐምዱሊላህ ወደፊት ሊቀጥሉ ይገባቸዋል። በእነዚህ ባለፉ ቀናቶች ሲቀልዱና አሉባልታ ወሬ በማይጠቅም ነገር ያሳለፉ ሰዎች ወደ አላህ ስብሓነሁ ወተዓላ ተውበት አድርጎ ሊመለሱ ግድ ይላቸዋል። አላህ ስብሓነሁ ወተዓላ ከዚች ዓለም እስካልተሰናበትንና ነፍሳችን ከአካላችን እስካልተገለለች ድረስ ሞት ዕለታችን እስካልደረስን ድረስ ወደ አላህ ስብሓነሁ ወተዓላ ከመለስ አላህ ስብሓነሁ ወተዓላ ተውበትን ይቀበላል። ነቢዩ አለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ተውበትን ይቀበላል ማለም ይገርግር አሉ ነቢዩ አለይሂ ሰላቱ ወሰላም። ገርገራ የሚባለው ውጣ ግባ ውስጥ እስካልተገባ ድረስ አላህ ስብሓነሁ ወተዓላ የባሪያዎችን ተውበት ይቀበላል ብሏሉ ነቢዩ አለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ቁርአኑ ላይ
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إن الله يغفر الذنوب جميعا إنه هو الغفور الرحيم.
በነፍሳችሁ ላይ ድንበር ያለፋችሁ ሰዎች ተስፋ እንዳትቆርጡ፣ ሰይጣን ተስፋ እንዳያስቆርጣችሁ፣ አማራጭ መውጫ ተስፋ የለንም ብላችሁ ወደ ኋላ እንዳትመለሱ። ላ ተቅነጡ ሚን ረሕመቲላህ ከአላህ ስብሓነሁ ወተዓላ ተስፋ እንዳትቆርጡ። እነሁ የግፊሩ ዙኑበ ጀሚዓ አላህ ስብሓነሁ ወተዓላ ወንጀልን ይቅር የሚል ነው። ለዚህ ነው አላህ ስብሓነሁ ወተዓላ
يا أيها الذين آمنوا توبوا إلى الله توبة نصوحا.
ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ወይ ቱቡ ኢለላሂ ተውበተን ነሱሃ ወደ አላህ ስብሓነሁ ወተዓላ ከወንጀል የጸዳች ማሲያ ያልተቀላቀለባት፣ ቢድዓ ያልተቀላቀለባት፣ ነፍስያ ያልተቀላቀለባት፣ ሸይጣን ያልተቀላቀለባት ግልጽ የሆነች ተውበት ልታደርጉ ይገባል ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይህ ረመዳን ልንጠቀምበትና ወደ አላህ ልንቃረብበት ከዱንያም ከአኺራም ፍትና ልንጠበቅበት የምንችልበትን ነገር የምናገኝበት ትልቅ ፍርሳ ያለበት ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون.
ያ አዩሃ الذين آمنوا ይላል አላህ። እናንተ ያመናችሁ ሰዎች ወይ በአላህ Subhanahu Wa Ta'ala እውን የሆነ እምነት ያላችሁ ሰዎች፣ እምነታችሁን ለቀን ያልሸጣችሁ፣ እምነታችሁን ለዕጣን ያልሸጣችሁ፣ እምነታችሁን ለጫት ያልሸጣችሁ፣ እምነታችሁን ለጎሳ ያልሸጣችሁ፣ እምነታችሁን ለስሜታችሁ ያልሸጣችሁ፣ እምነታችሁን ለሸይጣን ያልሸጣችሁ፣ እምነታችሁን ለኹዝ ቤዲያ ረሱል ላይ ያልሸጣችሁ፣ እምነታችሁን ናይበሉኝ መዲና ላይ ያልሸጣችሁ፣ እምነታችሁን ያቀመረል መካ በርሶ ተመካ ለሚል ያልሸጣችሁ ትክክለኛ እምነት ያላችሁ ሰዎች፣ የሚጎዳ የሚጠቅም፣ የሚገድል የሚቀሰቅስ፣ ሀብትን የሚሰጥ ሀብትን የሚነሳ፣ ሹመትን የሚሰጥ የሚያዋርድ፣ ጀነት የሚያስገባ ጀሃነምን የሚሸልም፣ የበላይ የሆኑ ሰዎችን የበታች የሚያደርግ፣ የበታቾችን የሚያነሳ፣ ሰማይና ምድር የፈጠረ፣ ከበፊቱ ማንም ያልነበረ ከበኋላው ማንም የሌለው የሆነውን ጌታ አምናችሁ የተቀበላችሁ ሰዎች፣ ያ አዩሃ الذين آمنوا እምነት ያላችሁ ሰዎች። እምነት የሌለው ሰው ጾም ቢጾም፣ ዘካ ቢሰጥ፣ ሐጅ ቢያደርግ፣ ጀለቢያዎችን ደራርቦ ቢለብስ፣ ኮፊያ ቢጨምር፣ ሽቶ ቢቀባ፣ ዘር ማንዘሩ ሙስሊም ስም ቢሆን ፋይዳ የለውም እምነት የሌለው ሰው። ያ አዩሃ الذين آمنوا ኢማን ያላችሁ ሰዎች፣ እንደሚታወቀው ኢማን በምላስ እንናገራለን፣ በቀልባችን እንቋጥራለን፣ በተግባር አላህ Subhanahu Wa Ta'ala ያዘዛቸውን ትእዛዞችን እንታዘዛለን። ስለዚህ በአላህ Subhanahu Wa Ta'ala ያመናችሁ ሰዎች ወይ ኩቲበ አለይኩም الصيام ይላል አላህ። በእናንተ ላይ ረመዳን ግዴታ ሆነባችሁ ይላል አላህ። ይህ ረመዳን ከእስልምናችን ሶስተኛው ክፍል እስልምና የተገነባበት መሰረት ነው። በህይወት ያለ ሰው መጾም አለበት። መጾም የሚችል አካል መጾም አለበት። አላህ Subhanahu Wa Ta'ala ይህንን ረመዳን እስልምና ከተገነቡበት አንደኛው መሰረት አድርጎታል። ኩቲበ አለይኩም الصيام በእናንተ ላይ ረመዳን ግዴታ ሆነባችሁ ይላል። ከማ ኩቲበ አለ الذين من قبلكم ከእናንተ በስተፊት በነበሩ ሰዎች ይህ ረመዳን ግዴታ እንደሆነባቸው በእናንተም ግዴታ ሆኖባችኋል አላህ Subhanahu Wa Ta'ala። የረመዳን የመጨረሻ ግቡ ምንድነው ከተባለ አላህን Subhanahu Wa Ta'ala ትፈሩት ዘንድ፣ ከማሲያ ትቆጠቡ ዘንድ፣ ሰላት ከመተው ትቆጠቡ ዘንድ፣ ገንዘብ እያለ ሐጅ ላይ ከመቀለድ ትቆጠቡ ዘንድ፣ ገንዘብ እያለ ዘካን ከመከልከል ትቆጠቡ ዘንድ፣ አለባበሳችሁን ታስተካክሉ ዘንድ፣ ሐሜትን ትርቁ ዘንድ፣ የወላጅን ሐቅ ሀድም ከማድረግ ትርቁ ዘንድ፣ ናይበሉኝ መዲና ከማለት ትርቁ ዘንድ፣ ጫትን ከመብላት ትርቁ ዘንድ፣ ሌሊቱን እየቀለዱ ከማሳለፍ ትርቁ ዘንድ ነው ይህ ረመዳን የተደረገባቸው። ረመዳን እየጾመ መንዙማ የሚጨፍር፣ ረመዳን እየጾመ የሰዎችን ስጋ የሚበላ፣ ረመዳን እየጾመ ደባዎችን የሚጥል፣ ረመዳንን እየጾመ ዝምድናውን የሚቆርጥ፣ ረመዳንን እየጾመ ልብሱን የሚጎትት፣ ረመዳኑን እየጾመ በሰላተል ጀማ የሚቀልድ፣ ረመዳንን እየጾመ ሰላቶች የሚያመልጡት እንደፈለገ የሚሆን ሰው የረመዳንን ውጤት አላገኘው። ለምን? አላህ Subhanahu Wa Ta'ala ለዓለኩም ተተቁን አለ አላህ። ይህ ምግብ መተዋችን፣ ውሃ ጥም እያቃጠለን መተዋችን፣ አንጀታችን እርር ብሎ ታስሮ መዋሉ የመጨረሻ ውጤት ለዓለኩም ተተቁን አለ አላህ። አላህን ትፈሩት ዘንድ ሰባት ሰማይ ሰባት ምድርን የፈጠረው፣ ከአርሽ በላይ የሆነውን ጌታ፣ ጀሃነም ጀነትን የፈጠረው፣ ነብዩን አለይሂ ሰላቱ ወሰላም የላከው አላህ Subhanahu Wa Ta'ala በጅብሪል አማካኝነት ወደ ነብዩን ቁርአን ያመጣውን ጌታ ትፈሩት ዘንድ ነው። ሌላ ምንም የለም። አንድ ሰው ውሸትን እስካልተወ፣ ወሬ ማዋሰድን እስካልተወ፣ የሰው ገንዘብን መብላት እስካልተወ፣ ባህሪው እስካልተቀየረ ድረስ ለአላህ ምግብና መጠጥ በመተዋችሁ ምንም ፋይዳ የለውም አሉ ነብዩ አለይሂ ሰላቱ ወሰላም። ምንም የሚጠቀመው ነገር የለም አሉ። ኧረ በል አልፎ ተርፎ ከነብዩላህ አደም እስከ ቅያማ ቀን ድረስ ያለ ፍጥረታት አላህን ቢያመልከው ፋይዳ የለውም። ከአላህ ስልጣን ትንሽ የሚጨምርለት ነገር የለም። ከነብዩላህ አደም ጀምሮ እስከ ቅያማ ቀን ድረስ ያሉ ፍጥረታቶች በአላህ ቢክዱ ከአላህ ስልጣን የሚቀንስ ነገር የለም። ይህ ሁሉ የምናደርገው የምንለው ጎንበስ ቀና የምናደርጋቸው ኸይር ስራዎች ራሳችን ከጀሃነም እሳት ነፃ የምንወጣባቸው ነጥቦች እንጂ ሌላ አይደለም። ስለዚህ ይህ ረመዳን ግዴታ የሆነበት ትልቁ ነጥብ አንኳሩ ነጥብ ለዓለኩም ተተቁን ይላል አላህ Subhanahu Wa Ta'ala። አላህን ትፈሩት ዘንድ ነው ይላል አላህ። ነብዩ አለይሂ ሰላቱ ወሰላም አባ ሁረይራ በዘገቡት ሐዲስ ቃል ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይላሉ መን ሷመ ረመዳን ረመዳንን የጾም አሉ ነብዩ አለይሂ ሰላቱ ወሰላም። ረመዳን ከውሃ መቆጠብ ብቻ አይደለም። ረመዳን ከምግብ መቆጠብ ብቻ አይደለም። ረመዳን ባልና ሚስት ቀን ግንኙነት ከማድረግ መቆጠባቸው ብቻ አይደለም። ረመዳን ሲጾም አይናችን፣ ምላሳችን ምግብን እንደተከለከልነው ሁላ ውሸት መናገርን፣ ማጭበርበርን፣ ወሬ ማዋሰድን፣ ሰዎችን ማጣላትን፣ ዘረኝነት ውስጥ ገብቶ መፎከርን፣ ስሜትን መከተል፣ ማታ እየጨፈሩ አድሮ ቀን ተኝቶ ከመዋልም መጠንቀቅ ያስፈልጋል። من صام رمضان አሉ ነብዩ عليه الصلاة والسلام፣ ይህንን የተከበረውን ወር የጾመ إيمانا፣ ይህ ረመዳን አላህ Subhanahu Wa Ta'ala ግዴታ ያደረገው ረመዳን መሆኑን አውቆ የጾማል፣ غفر له ما تقدم من ذنبه አሉ ነብዩ عليه الصلاة والسلام። رواه البخاري ومسلم። ያለፈው ወንጀሉ ይማርለታል አሉ ነብዩ عليه الصلاة والسلام። ስለዚህ ይህ ተቅዋ የሚባለው አንኳር የሆነ ከባድ የሆነው ነጥብ አላህ Subhanahu Wa Ta'ala አዞናል ልንተገብረውና ወደሱ ልንመጣ አዞናል። በሌላ Subhanahu Wa Ta'ala አላህ ቁርአን ላይ ምን ይላል?
يا أيها الذين آمنوا اتقوا الله حق تقاته، اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
يا أيها الذين آمنوا እናንተ ያመናችሁ ሰዎች ወይ اتقوا الله አላህን ልትፈሩት ይገባል። ጊዜያችሁን በከንቱ ከማሳለፍ፣ በአላህ ላይ ከማጋራት፣ ነቢዩን عليه الصلاة والسلام ከመከተል አሻፈረኝ ከማለት፣ ዘረኝነት ውስጥ ከመግባት፣ ጊዜን በከንቱ ከማሳለፍ፣ የዱንያን ኮቴ ተከትሎ ዲንን ከመተው አላህ ልትፈሩት ይገባል። አላህን ልትፈሩት ይገባል ይላል አላህ Subhanahu اتقوا الله አላህን ፍሩት፣ حق تقاته ተገቢ የሆነ ፍርሃትን ልትፈሩት ይገባል። ولا تموتن إلا وأنتم مسلمون ወደ እኔ እንዳትመጡ እስትስላም ሰጥታችሁ ቢሆን እንጂ ይላል አላህ Subhanahu Wa Ta'ala። ተመልከቱ፣ ዛሬ ማሲያዎች በበዙ ቁጥር ማዕበላቶች እየበዙ ነው። እንደምታውቁት ዛሬ የሰው ልጅ ፓስፖርት ይዞ ቪዛ አስመትቶ ትኬት ቆርጦ የአላህን ቤት መግባት ተከልክለናል። ሐረም ባለሀብቶች እንደፈለጉ ገብተው ዑምራ ያደርጉ ነበር። ኢዕቲካፍ ይገባ ነበር አይደለም? ሐጅ በፈለግንበት ሰዓት ሂደን እናደርግ ነበር አይደለም? ወንጀላችን ሲበዛ የአላህን ቤት ተከለከል። የቅያማ ቀን ምን ሊውጠን ነው? ዛሬ ዱንያ ላይ ሐጅና የአላህን ቤት ከተከለከል የቅያማ ቀን ምን ሊውጠን ነው? ጀነትን አትገቡም ከተባለ የት ልንገባ ነው? ካፊሮችን ተከትለን ጀሃነም ልንገባ ነው እንዴ? ዛሬ ገንዘብ ያላቸው ሰዎች፣ አቅም ብቃት ያላቸው ሰዎች ተው አልፎ ተርፎ የራሳቸው plane ቢኖራቸው ሐረምን መግባታቸው ተዘጋ። ለምን ነው የተዘጋው? ማዕሲያዎች በዙ። ነቢዩ عليه الصلاة والسلام ወደፊት ፋሻ አስጠሊ የሆኑ ነገሮች ሲበዙ አሉ ነብዩ عليه الصلاة والسلام፣ ወለድ፣ قتل النفس፣ መገዳደል፣ ማጭበርበር፣ ውሸት፣ የአላህ ቃል ሲረሳ መስጊድ ውስጥ ብቻ ተሰቅሎ በዓመት አንድ ቀን ሲቀራ ውስጡ ላይ ያለው ሁክም ሲተው ሲሉ ሰምቼ ላለው ነብዬ ውስጥ ሲገባ የነብዩ ህገ ደንብ ሳይታወቅ ሲቀር ምርታማ የሆኑ ፍሬያማ የሆኑ ወጣቶች ሲቀሩ ፈሳድ ሲንሰራፋ አላህ ታይቶ የማይታወቅ የሆነ ሙሲባ ያመጣል አሉ ነብዩ عليه الصلاة والسلام። صدق رسول الله صلى الله عليه وسلم። ታይቶ የማይታወቅ የሆነ ሙሲባ አይደለም። በእንዲህ አይነት ሙሲባ እናንተ የኔ ጓዶች እንዳትደርሱ አላህን እጠይቅላችኋለሁ አሉ ነብዩ عليه الصلاة والسلام። መድረስ የለባቸው። ለአላህ የገቡትን ቃል ኪዳን ፈጽመዋል። ከነብዩ عليه الصلاة والسلام ጎን ቆመዋል። ምላሳቸው ላይ የሚናገሩትና ውስጣቸው ላይ የነበረው አንድ አይነት ነው። እንዲህ አይነት ሙሲባ ሊደርስባቸው አይገባም አሉ ነብዩ عليه الصلاة والسلام። በእኛ አይነት ጊዜ ደረሰ። ኮልፌ ብንሄድ በቀን 30 40 ጀናዛ ይቀበራል። ሆስፒታል ብንሄድ ግሉኮስ ነው፣ ኦክሲጂን ነው። በየቤታችን ብንገባ ማሲያዎች እንደዛው ተንሰራፍተዋል። ሴቶቻችን ራቁት ይሄዳል። ናይ በሉኝ መዲና ይከፈታል። ቁርአን ተረስቷል። ወንዶቻችን ከኋላ አካላቸውን እያሳዩ ይሄዳሉ። መሬት አስፋልት ይጠረጋል በሱሪ ላይ። ሴቶቻችን ራቁት ይሄዳሉ። ሊፕስቲክ እና chapstick ይቀበላሉ። የነብዩ ሸሪዓ የለ፣ ቁርአን የለ፣ ሐዲስ የለ፣ ማዕና لا إله إلا الله አይታወቅ። ዘር ማንዘሮቻችን የሙስሊም ስም ነው። ቃል አላህ ወቃል ረሱል አይታወቅ። አሊፍ ትቆም ትተኛ አይታወቅ። ነብዩ عليه الصلاة والسلام ና አላህ ልዩነታቸው ምንድነው? ሚያውቅ የለም አላህ ካዘነላቸው ውጭ። በዚሁ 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 ወደ ኮልፌ ወስዶ ሰዎች ይቀብሩናል። ስለዚህ ነብዩ عليه الصلاة والسلام ማዕሲያዎች ሲበዙ እንዲህ አይነት ማዕበል ይበዛል። ድንገተኛ ሞት ተመልከቱ። ዛሬ 30 ሰው ሞተ፣ ዛሬ 40 ሰው ተገደለ፣ ዛሬ 150 ሰው ሆስፒታል ገባ፣ ዛሬ ሶስት መኪናዎች ጉድጓድ ውስጥ ገቡ፣ ዛሬ ዛሬ ይባላል አይደል? የቂያማ ምልክት ነው። በል እንደውም አላህ አዝኖልን ወይንም ደግሞ የነቢዩን عليه الصلاة والسلام ዱዓ ለነቢዩ የገባላቸውን ቃል አላህ እየፈጸመ ነው እንጂ ከዚህ በፊት የነበሩ ነቢያቶች ላይ ሲሰራ የነበረው ማሲያ እንዳለ እኛ ጋር አለ። ነቢዩላህ ሉጥ ላይ ሲሰራ የነበረው ማሲያ የጠፉበት፣ ነቢዩላህ ኑህ ጋር የነበሩ ሰዎች ሲሰሩት የነበረው ምድር የሰመጠባቸው፣ አንድ ላይ አላህ የጠፋቸው፣ በጩኸት የጠፉ፣ በንፋስ የጠፉ ሰዎች ሲተገብሩት የነበረው ትግበራ እኛ ጋር አለ። በየሙስሊም ቤቱ ፊልም ይታያል። በየሙስሊም አባቶቻችን አጠገብ ሴት ልጅ ጓደኛዬ ነው ተዋወቅ አባቴ ብላ ይዛ ትመጣለች። ወንድ ጸጉሩን እንደዚህ አስበቅሎ ሸሪዓን አያቅ፣ የአላህ የነብዩ ዲን አይታወቅ፣ ተቅዋ የለ ባዶ። ተቅዋ ብሎ ማለት أن تعمل بطاعة الله አላህ Subhanahu Wa Ta'ala ባዘዘ ልትታዘዝ ነው። ንቅንቅ የለም ሲሉ ሰምቼ ላለው ነብይ አይዋጣም ብትተው ይሻላል። ያ ቀመረል መካ ልቤ በርሶ ተመካ ፋይዳ የለው።
ومن يتوكل على الله فهو حسبه.
ومن يتوكل على الله فهو حسبه። በአላህ የተመካ አላህ በቂው ነው። ያ ቀመረል መካ ልቤ በርሶ ተመካ ይባላል። በነቢዩ عليه الصلاة والسلام የሚመካ ሰው የከሰረ ሰው ነው። አትራፊ የሚሆነው ሰው ነቢዩን የሚከተል عليه الصلاة والسلام፣ ነቢዩን የሚወድ፣ የነቢዩን ህገ ደንብ የሚፈጽም እንጂ ላብ እስኪያልበው እጁ እስኪደክመው ድረስ ከሴት ጋር መጨፈር አይደለም የአላህን ዲን ተንፊዝ ማድረግ። ያ ቀመረል መካ ልቤ በርሶ ተመካ ኩፍር ነው፣ ሽርክ ነው። ነብዩ عليه الصلاة والسلام ተመልከቱ፣ ለልጃቸው سليني من مالي ما شئت አሏት ነብዩ عليه الصلاة والسلام። ከገንዘቤ ያለኝን ጠይቅኝ አሏት ነብዩ عليه الصلاة والسلام። አባት በልጅ አይቀልድም። አባት በልጅ አይጨክንም። አባት በልጅ አያሾፍም። አባት በልጁ ላይ ተኝቶ አያድርም። አባት ለልጁ ዝንጉ አይደለም፣ ጠንካራ ነው። سليني من مالي ما شئت አሏት ነብዩ عليه الصلاة والسلام። ከገንዘቤ የፈለግሽውን ጠይቅኝ አሏት ነብዩ عليه الصلاة ولكن أنقذي نفسك من عذاب الله አሏት ነብዩ عليه الصلاة والسلام። ነገር ግን የቅያማ ቀን ውርደት አለ። አላህ سبحانه وتعالى ያዘጋጃት ጀሃነም አለች። ነፍስሽን ከጀሃነም አድኚ አሉት ነብዩ عليه الصلاة። ለማን? ለልጃቸው ነብዩ عليه الصلاة والسلام። እኛ ሀበሻ ላይ ሁነን አይበሉን መዲና ብንልም፣ እኛ ሀበሻ ላይ ሁነን የሀበሻ ሙሪዶች ያቀመረን መካ ልቤ በርሶ ተመካ ብንልም፣ ናይበሉኝ መዲና ብንልም፣ ይውሰዱኝ መዲና ብንልም፣ ነቢያችን عليه الصلاة والسلام ለልጃቸው ገንዘብ የፈለግሽውን ጠይቂ፣ ነገር ግን የቅያማ ቀን ድርድር የለም ማለት ነው። የቅያማ ቀን እኮ ነቢያቶች ነፍሲ ነፍሲ ይላሉ እኮ። እነ ነቢዩላህ ኢብራሂም፣ እነ ነቢዩላህ ሙሳ፣ እነ ነቢዩላህ ኢሳ፣ እነ ነቢዩላህ አደም ነፍሲ ነፍሲ ከሚሉት ውስጥ ነው የሚገቡት። አረ ሸፋ አድርጉ፣ ወደ አላህ አማልዱ ሲባሉ ሁሉም ይፈራሉ። ወደ ነቢዩ عليه الصلاة والسلام ይመጣና ነቢዩ ስጁድ ወርጄ እጠይቃለሁ አሉ ጌታቸው። ስጠኝም አይደለም የሚሉት፣ ዘራፍ አይደለም የሚሉት፣ አይጮሁም። ነቢዩ عليه الصلاة والسلام ወደ አላህ መጥቼ ስጁድ ወርጄ እጠይቀዋለሁ ይፈቅድልኛል አሉ ነቢዩ عليه الصلاة والسلام። ስለዚህ እንደምታውቁት በአሁኑ ጊዜ በረመዳን አላህ የተቆጣባቸው በረመዳን ባህሪያቸውን ያልቀየሩ ወንድም እህቶቻችን አሉ። አዲስ አበባ ላይ ያሉ ሴቶች ተራዊ እያሉ ታጁድ እያሉ ራቁታቸውን በየመስጊድ ጓሮ የሚዞሩ አሉ። አላህን የሚያስቆጡ፣ ነቢዩን عليه الصلاة والسلام የሚያስቆጡ፣ መላእክቶች ዘንድ የሚረገሙ፣ ምድር ሰማይ ላይ የሚረገሙ ሰዎች አሉ። እንዴት አድርገን ነስር የምንጠብቀው? እኛ ጥርሳችን እስኪደነዝዝ ድረስ ማታ ማታ ጫት እየበላን ወደ ላይ ተወክሰናል ብለን ጫት ወደ ላይ ከተወከሰ ዱዓ ቀድ ወጥቷል። እንዴት ነው ነስር የምናገኝ? ነብዩ عليه الصلاة والسلام كان يقوم الليل حتى تتفطر قدماه ትላለች እናታችን አይሻ። ነብዩ عليه الصلاة والسلام እግራቸው ሊሰነጠቅ እስኪቀርብ ድረስ ሌሊት ይቆሙ ነበር። ነብዩ عليه الصلاة والسلام يا مقلب القلوب ثبت قلبي على دينك ይሉ ነበር ነብዩ عليه الصلاة። ልብን ገለባባጭ የሆንከው ጌታ ሆይ ልቤን ዲን ላይ አድርጋልኝ ይሉ ነበር። ويا مصرف القلوب صرف قلبي على طاعتك ይሉ ነበር። ልብን እንደፈለግ ከምታደርገው ጌታ ሆይ ልቤን ዲንህ ላይ አድርጋልኝ ይሉ ነበር ነብዩ عليه الصلاة والسلام። እኛ የለንም። ቀን ቀን ዙር አስር ለመግሪብ የሚነሱ ሰዎች አሉ፣ አላህ የፈተናቸው ሰዎች። እንዲህ አይነት ሰዎች የረመዳን ምንዳ አይደለም እርግማንን ነው የሚሸምቱት። ነብዩ عليه الصلاة والسلام ከጅብሪል ጋር ሙዳረሳ ያደርጉ ነበር፣ ቁርአን ይቀሩ ነበር። ነብዩ عليه الصلاة والسلام ረመዳን ላይ ሰደቃ ያበዙ ነበር። ነብዩ عليه الصلاة والسلام ኢዕቲካፍ ይገቡ ነበር። ነብዩ عليه الصلاة والسلام ኸይርን ይሰሩ ነበር። እኛ ማታ ማታ የ1000 ብር ጫት፣ የ3000 ብር ጫት፣ አቅም ያላቸው የ10,000 ብር ጫት እየገዙ ማታ ማታ ድቤ እየቀጠቀጡ ዱዓ ነው እያሉ ያድራሉ። بالله عليك ይሄ ዱላ ነው። ነብዩ عليه الصلاة والسلام መካ ላይ መዲና ላይ ጫትም አልነበረም፣ ሰሃቦቻቸውም አልበሉም። ሪያዱ ሳሊህም ውስጥ የለም፣ ብሉግም የለም፣ ቡኻሪም ውስጥ የለም፣ ቁርአንም ውስጥ የለም፣ ሙስሊምም ውስጥ የለም። በጫት እንዳትሸወዱ አባቶቻችን ነቃ ልትሉ ይገባችኋል። ጥርሳችሁን ይጨርሳል፣ ጉልበታችሁን ይጨርሳል፣ ገንዘባችሁን ይጨርሳል። አማመላ ትጠየቁበታላችሁ። አላህ Subhanahu Wa Ta'ala
وكلوا واشربوا ولا تسرفوا إنه لا يحب المسرفين።
وكلوا واشربوا ولا تسرفوا ይላል አላህ። ብሉ ጠጡ፣ እስራፍ እንዳታደርጉ። በምግብ ራሱ እንደፈለግን መብላት ምንኛ መብላት ነው። ረመዳን የሾርባ፣ የሳምቡሳ፣ የብርቱካን፣ የሙዝ፣ የፓፓያ ይደረደራል። ማን ነው እንደዚህ ያደረገው? ቀን ያወጣናትን ጾም ማታ ቀዳ እናወጣዋል ብላ። ከዛ በኋላ ተራዊ መስገድ አንችል፣ ቁርአን መቅራት አንችል። ኢማሙ የቀራውን የሳተውን አናቅ፣ የተቀራውን ማያውቁ ሰዎች አሉ እኮ ሰላት ላይ የሚተኙ ሰዎች አሉ። አተህያቱ ይበሉ አይበሉ ኢማሙ ከተነሳ በኋላ የሚቀሰቀሱ ሰዎች አሉ። ምን የሰሩ ነበር እነዚህ ሰዎች? ማታ ዱዓ እያደረኩ ነበር ይላል። ዱላ ነው፣ እርግማን ነው ይሄ። ነብዩ عليه الصلاة والسلام ሌሊቱን ቆሞ ያድሩ ነበር። ሰሃቦቻቸው ሌሊቱን ቆሞ ያድሩ ነበር።